አብረን የምናየው ቃል ርዕስ የሰጠሁት እግዚአብሔርን መፈለግ የስኬት ምንጭ እንደሆነ፣ እግዚአብሔርን መፈለግ የስኬት ምንጭ ነው ይላል። ዋናው እንግዲህ የዚህ ርዕስ ዋና ዓላማ ምንድን ነው? እግዚአብሔር ዓላማው ማለት ዛሬ የምንካፈለው ቃል ዓላማው የመልካም ነገር ሁሉ ምንጭ እግዚአብሔር እንደሆነ፣ ሙሉ እውቅና የምንሰጠው ለእግዚአብሔር እንደሆነ ሁላችን እንድናውቅ ነው። ሌላ እንትን የለውም። የስኬቶቻችን ምንጭ፣ የነገሮቻችን ምንጭ፣ በህይወት የመኖራችን ምክንያት፣ የመውጣት መግባታችን ምክንያት እግዚአብሔር እንጂ እያንዳንዳችን መልካም ስራ እንዳልሆነ ለማስገንዘብ ነው ዓላማው። እና ዛሬ የመኖራችንና የጉዳዮቻችን ፈር መያዝ፣ በነገሮች ሁሉ ላይ ደግሞ እዚህ ለዛሬ የመድረሳችን ሚስጥር እግዚአብሔር ነው። ስለዚህ ከኛ የሆነ አንዳች ነገር እንደሌለ መደምደም እጅግ ያዋጣል ማለት ነው። ይልቅስ እኔ የሚል ቃል ወደ ልባችን በመጣ ጊዜ ይህ የትዕቢት መጀመሪያ ቃል ነውና በጣም ልንፈራ ያስፈልጋል። ከዚህ በመነሳት እንግዲህ ከእግዚአብሔር አምላኩ በመስማቱ የሆነለት አንድ ሰው story ወስደን እናያለን። ሁለተኛ ዜና 26:5 ያለ ቃል አነባለሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔርንም መፍራት ባስተማረ በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ። እግዚአብሔርንም በፈለገ ጊዜ እግዚአብሔር ነገሩን አከናወነለት ይላል። ስለ ዖዝያን የተነገረ ቃል ነውና በነቢዩ ከእግዚአብሔር ዘንድ በነቢዩም ከመካሪው ዘንድ ከሱም በፊት ከነበረው ከወረሰው ከአባቱ ዘንድ ሀሳብ የገዛና ወይም ከዛ ሀሳብ ያልወጣና የመጀመሪያዎቹ አገዛዝ ስኬታማ የሆነ አንድ ወጣት ንጉሥ ነው ዖዝያንና ከእርሱ ታሪክ ምን እንማራለን ነው። መጽሐፍ ቅዱስ እንደሚል ከፍለን አራትን ብናያት አባቱ አማስያስ እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገር አደረገ ይልና እግዚአብሔርንም መፍራት ባስተማረ በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ። እግዚአብሔርም በፈለገ ጊዜ እግዚአብሔር ነገሩን አከናወነለት ይላል። እግዚአብሔርን በፈለገ ጊዜ ነገሩን አከናወነለት። አከናወነ አይደለም፣ አከናወነለት። እግዚአብሔር አከናወነለት ነው የሚለው። እድሜው 16 ነው ሲነግስ፣ መጀመሪያ እድሜው 16 ነው። እንግዲህ እግዚአብሔር ሊያከናውን ሲፈልግ እድሜ አይፈልግም፣ performance አይፈልግም፣ ቆይታህን አይፈልግም፣ CV ህን አይፈልግም። እግዚአብሔር civil service ስላልሆነ CV ህን አይፈልገውም። ግን የሚፈልግ ልብ ብቻ ነው የሚፈልገው። የ16 ዓመት ወጣት teenage ነው። የሚገርመው ግን ነገሰ። የሚገርመው ደግሞ እግዚአብሔርን ፈለገ። የእግዚአብሔርን ሀሳብ እግዚአብሔርን መፈለጉ አንድ ጉዳይ፣ የአባቱን ፈለግ መከተሉ ሌላ ጉዳይ። እርሱ ደግሞ እንደገና የምንድን ነው የዘካርያስ የነቢያትን ድምፅ መስማቱና መጋራቱም ሌላ ጉዳይ ነው እና ከሶስቱም አልዘለለም ነበር። ከእግዚአብሔር ሀሳብ እግዚአብሔርን በመፈለግ፣ የአባቱን ፈለግ በመከተል፣ ደግሞ የነቢያትን ደግሞ የእግዚአብሔርን ድምፅ በመስማት በዚህ የተጋ ነበር እና በዚህ ምክንያት እግዚአብሔርን መፍራት ማን ነው መፈለግ ሆነለት። እግዚአብሔርን ይፈልግ ዘንድ ልብ አደረገ፣ ልብ አደረገ ይላል። እግዚአብሔርንም በፈለገ ጊዜ እግዚአብሔር ነገሩን አከናወነለት ይላል። ይህ ነው መነሻ ሀሳባችን። እዚህ ላይ የእግዚአብሔር ቃል እንደሚናገረው መፈለግና መሆን ከየት መጡ ቢባል ከእግዚአብሔር የሚቀዱ ናቸው። የእግዚአብሔር ቃል አዲስ ኪዳን ላይ ምን ይላል? መፈለግንም ማድረግንም በሰዎች የሚሰራ እግዚአብሔር ነውና ይላል። መፈለግንም ማድረግንም አንደኛ ስንፈልግ ራሱ ፈልገን አይደለም። ስንፈልግ ራሱ ፈልገን አይደለም። የእኛ wish አይደለም፣ ወይም የስጋና ደም ፍቃድ አይደለም። ራሱ ስንፈልግ ማለት እግዚአብሔርን ስንፈልግ እኮ ተረድተን ነው ወገኖች፣ እህቴ፣ ወንድሜ፣ እኔ ተረድተን ነው እንጂ ስጋችን ፈቅዶ አይደለም። አንድ ተረድተን እንደሆነ ነው። እና እዚህ ላይ ዋናው የነገሩ የሀሳቡ ዋና የሚሰመርበት ሀሳብ እግዚአብሔርን መፈለግ ብልጽግናን ያመጣል ነው። እግዚአብሔርን መፈለግ፣ እሱ እንድንፈልግ በልባችን ሀሳብ ሲያመጣ ከተቀበልንና እውነትም ብለን እግዚአብሔርን መፈለግ ስንጀምር ብልጽግና ይጀምራል ማለት ነው። ስኬት ይጀምራል ማለት ነው። ነገሩ ሁሉ ቁልፉ በእጅ ገባ ማለት ነው። የንጉሥ ዖዝያን የግዛት ዘመን አጀማመሩ ስናይ በ16 ዓመቱ ጀምሮ ለ52 ዓመታት ገዝቷል። ለ52 ዓመታት ገዝቷል። ምናልባትም ደግሞ ከሚናሴ ቀጥሎ ረዥም ዓመት የገዛ እሱ ነው። ሚናሴ 55 ዓመት ገዝቷል፣ እሱ 52 ዓመት ገዝቷል። እና ረዥም ዓመት ነገሰ። በመንፈሳዊ መርህ በአጠቃላይ እይታ ጌታን እስከፈለገ ድረስ እግዚአብሔር እንዲበለጽግ አደረገው ማለት ነው። ቁልፍ ሀሳቡ ምንድን ነው? ዖዝያን የይሁዳ ንጉሥ እግዚአብሔርን በመፈለግ በጥሩ ሁኔታ የጀመረው ምን በመሆኑ ነው? የነቢያትን የመንፈሳዊ ምክር በመስማቱ፣ እግዚአብሔርን በመፈለጉ፣ እንደገና ደግሞ አኗኗሩም እንደ እግዚአብሔር አድርጎ መጀመሩ በጣም ስኬታማ አድርጎታል። በጣም ስኬታማ አድርጎታል። በጣም ስኬታማ አድርጎታል። እግዚአብሔርን መፈለግ ስኬታማ ያደርገናል። በእግዚአብሔር ራእይ ውስጥ አስተዋይ የነበረው ማን ነው ቢባል የዘካርያስን መንፈሳዊ ስጦታ የሰማ፣ የአባቱን ፈለግ የተከተለ፣ ትክክል የሆነ ትንቢታዊ ምክሮችን፣ መሪዎችን ትክክለኛ ውሳኔዎችን እንዲያደርጉ የሚያደርግ እርሱ ይከናወንለታል። ለምን ቢባል እግዚአብሔርን በፈለገ ጊዜ ተከናወነለት ስለሚል ማለት ነው። ቀጣይነት ያለው እግዚአብሔርን መፈለግ ሲባል ደግሞ ቀጣይነት ያለው እንዲሆን እግዚአብሔር ይፈልጋል ከእያንዳንዳችን። አንድ ጊዜ ፈልገነው ቆም ብለን ደግሞ ከወር በኋላ የምንፈልገው አይደለም። በተከታታይነት እግዚአብሔርን መፈለግ እግዚአብሔር መርህ ነው። ሁል ጊዜ ስለሚል፣ ሁል ጊዜ ትጉ ስለሚል የአንድ ጊዜ ድርጊት አይደለም። በጊዜ ሂደት በታማኝነት የሚደረግ ጉዳይ ስለሆነ እንድንበለጽግ እንፈልጋለን። በመንፈሳዊ ነገር እንድንበለጽግ እንፈልጋለን። በምድራዊ ነገር እንድንበለጽግ እንፈልጋለን። እንግዳውስ እግዚአብሔርን እንፈልግ፣ ሁሉም ይከናወንልናል። ወንጌል እንዲሰፋ እንፈልጋለን። እንግዳውስ እግዚአብሔርን እንፈልግ። በራሳችን theological standard ወይም ደግሞ በራሳችን እውቀት፣ በራሳችን ሀሳብና ፍላጎት ላይ ተመስርተን ሳይሆን እንደ ፈቃዱ፣ እንደ ሀሳቡ፣ እንደ እግዚአብሔር የመንግስቱን ፈቃድና የመንግስቱን ሀሳብ በማወቅና በመረዳት ሁል ጊዜ በፊቱ መሆን ስኬታማ ያደርጋል። ለእነዚህ ስኬት በተመለከተ መዝሙረኛው ዳዊት ማን ስኬታማ እንደሚሆን ተናግሯል። በተለይ ደግሞ መዝሙር 1:3ን ሂደን ብናይ፣ ማቴዎስ 6:33ን ሂደን ብናይ ጥሩ ይሆናል እና ደቂቃ አጭር ስለሆነ ሂደን ማየት ስለማንችል ማለት ነው። ሌላው እግዚአብሔር ፊት ስንሆን የሚሰጠን ነገር አለ፣ የሚሰጠን ጸጋ አለ፣ የሚሰጠን ምክር አለ፣ የሚሰጠን ራዕይ አለ፣ የሚሰጠን አቅጣጫ አለ። እነዚህን ትምህርቶች፣ መንፈሳዊ ስኬቶች እና የምንቀበላቸውን ስኬቶች መቀበል ብቻ ሳይሆን ተግባራዊ ማድረግ፣ መራመድ የሚፈልጉ ናቸው። በእግዚአብሔር ቤት መፈለግ ብቻ ስኬት አይደለም። በፊቱ መሆን ብቻ ስኬት አይደለም። በፊቱ ሆኖ ያደመጥነውን እሱን ወደ ተግባር መለወጥ፣ እሱን ስጋ ማልበስ፣ እሱን መሬት ላይ መዋል ጥሩ ነው፣ ጥሩ ነው እና ስኬታማ ያደርገናል፣ ስኬታማ ያደርገናል። ወደ ዛሬ ጭብጥ ስንመጣ ወይም ደግሞ ወደ ዘመናችን ስንመጣ ይሄ ነገር አለ ወይ ቢባል አሉ ሰዎች። በእርግጥ በጣም በርካታ ሰዎች አሉ። ቤተክርስቲያን ያላየቻቸው ድብቅ ሰራዊት አለ። በቤተክርስቲያንም ውስጥ በጣም የሚቃትቱ አሉ። እግዚአብሔርን ፊት የሚፈልጉ አሉ። ፊት ለፊት የተሰለፉት ግን እንደዚህ ናቸው ወይ ተብሎ ፊት ለፊት በሕዝብና በቤተክርስቲያን መካከል የቆሙት እነሱ አይከን ናቸው ወይ፣ ምልክት ናቸው ወይ ብለን ብንጠይቅ በጥያቄ ምልክት ነው የማልፈው እኔ ከራሴ ጀምሮ ማለት ነው። ህዝቡ እኛን ማን ይለን?
እግዚአብሔርስ ማን ይላል? በእግዚአብሔር ስንመዘን ማንን፣ በሕዝብ ስንመዘን ማንን የሚለውን ስናይ የኦዚያን የመጀመሪያውን ስኬት መንገድ እየተከተልን እንዳልሆነ ይሰማኛል። ለምን ቢባል የማስረጃዎቼ እኔ እንደዚህ አድርጌ፣ ራእዬ እንደዚህ ሆኖ፣ በዚህ ወጥቼ፣ በዚህ አንቀጥቅጬ፣ በዚህ ቀጥቅጬ፣ እንደዚህ አድርጌ፣ እንደዚህ ሰው በዝቶ፣ እንደዚህ plant አድርጌ፣ ሚሽነሪ ከፍቼ፣ ወደዚህ ሄጄ፣ ወጥቼ ወርጄ የሚል ቃላቶች በጣም የበረከቱበት፣ ማለትም ማንነትን ለመግለጽ popularism እና እሱን ለማግኘት ጥረት የሚደረግበት ዘመን ወይም ደግሞ ጥረት የሚያደርጉ ሰዎች ቁጥር የበዛበት ጊዜ እንደመሆኑ በእግዚአብሔር ፊት በአግባቡ አለን ብለን ለማለት ይከብደኛል። አሁን እህቴ እንደጸለየችው የእግዚአብሔር ሀሳብ በእኛ እንዲያልፍ ማሰብ ራሱ፣ ማሰብ መፈለጉ ራሱ ወደዛኛው አቅጣጫ፣ ወደ ትሁቱ አቅጣጫ ይወስደናል ማለት ነው። ቀጣይነት ያለው ፍለጋ፣ ሁል ጊዜ የሚፈልግ አካሄድ ወደ ዘላቂ በረከቶች ይወስደናልና። ስለዚህ ቅድም እንዳልኳችሁ ማቴዎስ 6:33 አስቀድማችሁ እግዚአብሔር መንግስት ፈልጉ ይልና ሌላው ሁሉ ይጨመርላችኋል ይላል። ምሳሌ 3:5 እስከ 6 ያለውን ብታዩ በእግዚአብሔር ታመን እርሱ መንገድህን ያቃናልሃል። መታመኛችን እግዚአብሔር ነው። የምናየው እርሱን ነው። የምንፈልገው መንግስቱን ነው። ሌላ አጀንዳ የለንም። መዝሙር እንዳልኳችሁ የተባረከ ሰው በእግዚአብሔር ቃል ይደሰታል ይላል። ይደሰታል። መደሰት ብቻ ሳይሆን ተግባራዊ ያደርገዋል። ዛሬ እግዚአብሔርን መፈለግ ማለት ምን እንደሆነ እያንዳንዳችን ከአሁን በፊት አውቀነው ይሆን ወይስ አሁን ደግሞ ሰምተነው ይሆን? ዝግጅታችንስ ምን ይሆን? መንፈሳዊ አማካሪዎቻችን፣ ፓስተሮቻችን፣ ቄሶቻችን፣ ወንጌላዊዎቻችን የሚናገሩትን ቃል ወይም ደግሞ የሚመጣውን የእግዚአብሔርን ድምፅ እንሰማ ይሆን? ከሰማንስ አትርፈንበት ይሆን? እግዚአብሔርን ስንፈልግ በምን በምን ሲባርክ ወይም በምን አቅጣጫ ሲባርክ ነው ያየነው ከሆነ ሁሉም እግዚአብሔር አደረገው ብለን ካልን እግዚአብሔር ይመስገን ነገሩ ገብቶናል። ነገር ግን የዋኖቻችን ምክር ካልሰማን፣ የእግዚአብሔር ድምፅ ሲመጣ ካልሰማን፣ እግዚአብሔር መፈለግ ከሌለን መኖራችን እንዲሁ እንደሆነ ለማሳየት ነው ዛሬ። ስኬቶቻችን ደግሞ ወደ ዛሬው አጀንዳ ስመጣ ስኬቶቻችን ደግሞ በምንም አግባብ ሰው በራሱ ስኬታማ ሊሆን እንደማይችል፣ ስኬታማ በሚሆንበት ጊዜ፣ ጸጋ በበዛልን ጊዜ፣ እግዚአብሔር አንድ ደረጃ ከፍ ባደረገን ጊዜ፣ በሰማይም በምድራዊም በረከት በተባረክን ጊዜ፣ ያን ጊዜ ጥንቃቄ ያስፈልጋል። ጥንቃቄ ያስፈልጋል። ለምን ቢባል ባለፈውም ተምረናል በእህታችን እና ሪቾ መሰለችኝ ያስተማረችን፣ አብርሃምና ሎጥ የጠባቸው መነሻ በረከት ነው። ዓላማው የእግዚአብሔር ዓላማ እህታችን እንዳስተማረችን ነው። ያው መለየት ነበረበት፣ ከሎጥ መለየት ነበረበት። የእግዚአብሔርን ድምፅ ሰማ የሚለው እንደተጠበቀ ሆኖ የጠቡ መነሻ ግን ሀብታቸው ነው። ሀብት በበዛ ጊዜ፣ እንስሳቶቹ በበዛ ጊዜ፣ ከብቱ በበዛ ጊዜ እረኞቹ መጣላት ጀመሩ ነው የሚለው። መጣላት ጀመሩ። እንግዲህ ሀብት ሲበዛ፣ ስኬት ሲበዛ መጠላት ይመጣል። ይሰመርበት። ሀብት ሲበዛ፣ ጸጋ ሲበዛ፣ ነገሮች ሲበዛ፣ እግዚአብሔር ሲያበዛልን፣ ነገሮች ሲሰፉልን ጠብ ነው የሚመጣው። ያን ጠብ ግን ጥበበኛው ወይም ደግሞ እግዚአብሔር የመረጠው ሰው፣ የጠራው ሰው ያደረገው ምንድነው? ወደ ፈለገው አቅጣጫ ሂድ ብሎ ወደ ፈለገው አቅጣጫ ነው የላከው። በቃ ተለያዩ ማለት ነው። ተለያዩ ማለት ነው። ዛሬ ሰውን እየለያየ ያለው የጸጋ ግፊያ፣ የሀብት ሽሚያ እንደዚህ የመሳሰሉት ናቸው። ሀብት በበዛ ጊዜ ለምን እንደሱ አልሆንም አይነት ነገር፣ እንደ ወንድሙ በመባረኩ እኮ የማይደሰት ብዙ ሰው አለ። ይሄ እርግማን ነው።
ወንድሙ ጸጋ በበዛለት ጊዜ እኮ የማይደሰት ብዙ ሰው አለ። ይሄ እርግማን እኮ ነው። ጠብ ነው፣ ጠብ ነው የሚያመጣው። ዝም ስትል እኮ ምንም dormant ሆነህ ቁጭ ስትል ይወድሃል ሰው። በላቸውዬ ይላል፣ በላቸውዬ ማለት ይጀምራል። ዝም ብለህ ስትመላለስ dormant ሆነህ ስትወጣ ስትገባ በላቸውዬ ደህና ነህ፣ ጌታ የባረከ ወንድሜ ምናምን በላቸው ወይ ራስ ግን በላቸው ወይ በቃሉ ወይ ደግሞ በልጆቹ ወይም በራሱ ወይም እንደዚህ የሆነ ብቅ ካለ፣ እግዚአብሔር ባርኮት ብቅ ካለ ግን ደህና ነህ፣ ደህና ነህ ወንድሜ በላቸው ይቀርና ደህና ነህ ወንድሜ ማለት ይጀመራል። ምንድን ነው አሁን ጠቡ? አሁን ከተሰጠኝ ነገር ነው ጉዳዩ። ጠቡ ከማን ጋር ነው? ከሰጪው ጋር እንጂ ከኔ ጋር አይደለም። ስለዚህ መደምደሚያችን መልካም እንዲሆን በመልካም እንዲያልቅ እንደ ዖዝያን እንዳንሆን። ዖዝያን በጥሩ ነው የጀመረው፣ ስኬታማ ነው፣ በጣም ስኬታማ ነበረ። መጨረሻ ላይ ሀብት ሲበዛ፣ ጸጋ ሲበዛ፣ በቃ አንቱ አንቱ ሲባል በቃ ሞቀው ሞቀውና በቃ ካልቀደስኩ አለ። ቤተ መቅደስ ገብቼ ኧረ ተው ሲሉት ደግሞ እኔ ንጉሱኝ እዚህ ያቅተኛል አይነት ነገር ነው። በቃ እንደውም ተቆጣቸው ይላል የእግዚአብሔር ቃል። አሁን ለማሳጠር እዚሁ story ን ብቻ ለመናገር እንትን እንዳለሁ እና ዖዝያን ያደረገው ምንድነው? ቤተ መንግስት ማነው ቤተ መቅደስ ገብቶ ሊያጥን ወደደና ከዛ በለምጽ ተመታ። ከዛ በኋላ ያለውን ጊዜ ሁሉ ያስተዳደረው በውክልና ነው። ልጁ ነው ያስተዳድርለት የነበረው። ዖዝያን ቁጭ አለ። አይገርማችሁም? አይገርማችሁም? እግዚአብሔር ከዚህ ይጠብቀን። አሁን እግዚአብሔር ከዚህ ይጠብቀን። እግዚአብሔር ከዚህ ይጠብቀን። ዖዝያን ጥሩ ጀመረ፣ አጨራረሱ ግን ቤት ቁጭ ነው ያለው። ለምን የማይገባው ነገር አደረገ? ሲበዛለት፣ ሲሳካለት። እግዚአብሔር ባሳካልን ነገር ላይ ጥንቃቄ ያስፈልጋል። ስኬቶች ወደ ቤታችን በመጡ ጊዜ እንደውም ዝቅ ልንል ነው የሚገባው። ነገሩ ከብዶን ዝቅ ልንል ይገባል። እና እግዚአብሔርን በመፈለግ ያገኘናቸው ነገሮች የእግዚአብሔር ናቸው። እኛ ያለን ሁሉ የእግዚአብሔር ነው። የተቀበልነው፣ የያዝነው፣ የኖርነው፣ የምንተነፈሰው፣ የምንወጣ፣ የምንገባው፣ የምናገለግለው፣ የምንገለገለው በእግዚአብሔር ነው። ሌላ ምንም ምክንያት የለንም። ስለዚህ ከዚህ እንዳንወጣ፣ ከዚህ እንዳንወጣ፣ ወደማይገባን ስፍራም እንዳንገባ፣ እግዚአብሔር የሰጠንንም ወደ ራሳችን እውቅና እንዳንወስደው፣ እውቅናውን ለእግዚአብሔር ብቻ እንድናደርግ እግዚአብሔር ይርዳን። እግዚአብሔር ይርዳን። አሁን የዛሬ መልእክታችን ምንድን ነው? አንደኛ እግዚአብሔርን መፈለግ የስኬት ሁሉ ምንጭ እንደሆነ፣ እግዚአብሔርን ደግሞ መፈለግ ሲባል ወደ እግዚአብሔር ተጠግቶ እግዚአብሔር የሚለንን ድምፅ በመስማት ያንን ተግባራዊ ማድረግ ነው። ዖዝያን ስኬታማ የሆነው ተግባራዊ በማድረግ፣ በቃ አባቱ እንዳደረገው የአባቱን ፈለግ ተከተለ፣ የነቢያትን ምክር ሰማ። በቃ ቆንጆ ተንቀሳቀሰ፣ በጣም ቆንጆ ተንቀሳቀሰ፣ በረከት ሆነ፣ በረከት ለሕዝብ በረከት ሆነ። መጨረሻው አካባቢ ላይ ቢያበላሽም ማለት ነው። ስለዚህ እኛ እግዚአብሔርን ሰምተን፣ ነቢያትን ሰምተን፣ መካሪዎቻችን ሰምተን፣ የእግዚአብሔርን ድምፅ በማስተዋል በማድረግ ከተጓዝን for sure በጣም ስኬታማ ነው የምንሆነው። አንደክምም፣ አንደክምም። ኃይል ይመጣል። በሰራን ቁጥር ኃይል ይመጣል። በሰራን ቁጥር እናተርፋለን። ዝቅ ባለን ቁጥር እናተርፋለን። እግዚአብሔር በሁኔታዎች ላይ ተመስርቶ ስለማያደርግ ማለት ነው። መፈለጋችን ብቻ በቂ ነው በፊቱ መሆን መጀመሪያ ማለት ነው። ለመጀመሪያ ጊዜ መፈለጋችን በቂ ነው በፊቱ መሆን። ከዛ እንቀበላለን፣ ከዛ እንራመዳለን፣ ከዛ እንራመዳለን። ዖዝያን ምንድነው ሲል ይህን ስልጣን ሲቀበል በ16 ዓመቱ እኔ ጌታ ሲያስተምረኝ ይህን በጣም ገረመኝ። ዛሬ 16 አይደለም 60 80 ላይ ቁጭ ብለን ልብ ባልገዛንበት ዘመን ላይ የ16 ዓመት ሰው ቢነሳ እንቀበለው ይሆን አልኩኝ ሳስበው፣ እንቀበለው ይሆን? ቤተክርስቲያን የ16 ዓመት ሰው ቢነሳና እንደው የሰራዊት ጌታ እግዚአብሔር እንዲህ ይላል እያለ ተቀበለ፣ ከእግዚአብሔር የተቀበለ ቢነሳ እንደው ቢቀጣጠል እንቀበለው ይሆን ብዬ ሳስብ፣ አንደኛ እኛ አንቀበለው፣ የእውነት የእውነቱን እንነጋገር ከተባለ አንቀበለው። ሁለተኛ ደግሞ ወይም ደግሞ እኛ ልብ የለንም፣ የሚገርመው። እሱን ላለመቀበል ስንፈልግ እሱ የተሰጠውን ለማግኘት እንኳ ልብ የለንም። ታዲያ እግዚአብሔር እንዴት ይሰራል? ታዲያ እግዚአብሔር እንዴት ይሰራል? እግዚአብሔር በፍጹም ትህትና፣ በፍጹም የዋህነት፣ በፍጹም መዋረድ በፊቱ የሆኑትን በፈለጉት ሰዎች ላይ ይሰራል። እድሜ ምንም ነው። ለእግዚአብሔር እድሜ ምንም ነው። የሚሰራው ራሱን ታምኖ ስለሆነ እግዚአብሔር ጸጋ የሚያካፍለው እድሜ ምንም ነው። ማርያም ድንግል ሆና ነው የጸነሰችው። ኤልሳቤጥም አርጅታ ነው የጸነሰችው። እዚህ የእድሜ category አይሰራም። በእግዚአብሔር አሰራር ላይ የእድሜ category፣ የጾታ category አይሰራም። እግዚአብሔር የሚሰራው ራሱን ታምኖ ነው። ከኛ የሚጠበቀው ፈቃዳችንና በፊቱ መሆንና መፈለግ ነው። እግዚአብሔር በጀመርነው ነገር ላይ እስከ መጨረሻው እንድንጓዝ ጸጋውን ያብዛልን። በእውነት ጸጋውን ያብዛልን። ብዙ ሰዎች ሂደው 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 መጨረሻ አካባቢ ይደክማቸዋል። ደግሞ ብዙ ሰዎች ደግሞ ቁጭ ብለው ቆይተው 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 ወደ መጨረሻው አካባቢ ደግሞ ብድግ ብሎ የሚመጣው አሉ። እንደ አብርሃም ነው፣ በስተርጅናው እንደተጠራው አብርሃም ማለት ነው። ራሱ ሙሴም እኮ ከ40 ዓመት በኋላ፣ ከ80 ዓመት በኋላ ወደ አገልግሎቱ ቀጥታ የገባው። አሮን በ83 ዓመቱ። በስተርጅናቸው የተነሱ ደግሞ ግሩም ናቸው። ምክንያቱም ነገሩን ሁሉ አጠናቀው ስለመጡ ይመስለኛል ግሩም ናቸው። ግሩም ናቸው። አጨራረሳቸው ምንም ይሁን ምን ጥለውት ያለፉት በረከት ግን እስካሁን ይነገራል። እነሆ የአብርሃም የይስሐቅ የያዕቆብ አምላክ እየተባለ ይጠራል። የአብርሃም የይስሐቅ የያዕቆብ ስም ሲጠራ ልባችን ይነዝራል። ለምን? የእግዚአብሔር መንፈስ በእነሱ ላይ ስላረፈ፣ እነሱ ስራ ሰርተው ስላለፉ ማለት ነው። ስለዚህ ማጠቃለያ እግዚአብሔር እንዲሰራብን እንፈልጋለን። እንግዲያውስ እንፈልገው እሱን። እግዚአብሔር ጸጋ እንዲያበዛልን እንፈልጋለን። እንግዳውስ ራሳችንን በእግዚአብሔር ፊት እናዋርድ። እግዚአብሔር ማዶ እንዲያሻግረን እንፈልጋለን። እንግዳውስ በትህትና በፊቱ እንሁን። እሱን መፈለግ ይሆንልን። እሱን እንድንፈልግ በሰጠን መፈለግ እንድንፈልግ ነው፣ ሌላ አይደለም። ደግሞ እኛ ፈልገን አግኝተን አይደለም። እሱ በሰጠን ባስቀመጠልን መንፈስ እሱን እንድንፈልግ ውስጣችን ባነቃነቀው፣ ውስጣችን በተላወሰው የመንፈስ ቅዱስ አሰራርና አደራረግ እርሱን መፈለግ ይሆንልን። ከዚህ መደንዘዝ እንውጣ፣ ያውጣል። አዎ፣ ብዙ ሰው ተሰጥቶት ተኝቶበታል። ብዙ ሰው ተሰጥቶት ይሉኝታ ይዞት ቆሟል። ብዙ ሰው ተሰጥቶት በቃ በእጅ ይዞ ቁጭ ብሏል፣ ሰቅሏል። ብዙ ሰው፣ ብዙ ሰው ለምን ቢባል በቃ ፊት ለፊት የቆሙት አላሳልፍ ብለዋል፣ አልያም ራሱም ደግሞ ደክመዋል ማለት ነው። እግዚአብሔር ለቤተ ክርስቲያን፣ ለእኔ ለአንቺና ለአንተ መነቃቃት ይስጠን። እግዚአብሔር በመንፈሱ ኃይል ይጎብኘን፣ ይጠብቀን። በእውነት ያቤጽ ምን አለ? እግዚአብሔር ሆይ፣ እግዚአብሔርን ማነው አገሬን አስፋ፣ የአገሬን ድንበር አስፋ ነው ያለው። ድንበር አስፋ ነው ያለው እንጂ ስለ ራሱ ብቻ አይደለም የጸለየው። ሀገር እንደውም ባነበው ደስ ይለኛል። እንትኑ ስለሆነ በጣም 6 ላይ ነው፣ 5 ላይ ነው ያለው። ይቅርታ። ያቤጽ ብላ ጠራችው ይላል። ያቤጽም እባክህ መባረክህን ባርከኝ፣ ሀገሬንም አስፋው፣ እጅህም ከእኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው ይላል። ምን ይላል? እንዳያሳዝነኝም ከክፋት ጠብቀኝ። እግዚአብሔር የሰጠውን አለማድረግ፣ እግዚአብሔር ያዘዘውን አለማድረግ በእውነት ክፋት ነው።
ከዚህ ጠብቀኝ ነው ያለው። ጸሎት ከጸለየ በኋላ ስለ ራሱ እኔን ጠብቀኝ፣ ራሴን ከራሴ ጠብቅ እንደማለት ነውና እግዚአብሔር ከራሳችን ይጠብቃል። ሃሌሉያ። ከወንድማችን ይድኔ ጋር እንጸልይና።